ለምንድን ነው ሲገለጥ የሚያማችሁ? በአመፅ እንዲጸና ወንድሜ ለምን ትደግፈዋለህ? በአመፅ እህቴ እንድትጸና ለምን ትደግፈዋለህ? አካሄዷ ልክ ካይደለ ለምን አትናገሩ? ፍሬያማነትን ህይወት የሚያበላሹ ነገሮች አይደሉም ዛሬ በቤቱ ጎልቶ ያሉት? ይኸውላችሁ የተጻፈው ቃል ይፈጸም ዘንድ ግድ ነው። ይህን መልእክት ከዚህ ስብከት በፊት ባስተላልፍ ደስ ይለኝ ነበረ። ባየሁት ራእይ ለ2 ሳምንታት በጣም ነው ውስጤ የታመመው። በትክክል ቃሉን አክብሮ መኖር፣ እንደ ቃሉ ስርዓት መመላለስ እጅግ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ግዴታ እንደሆነ ቃሉን የምናገረው። ሮሜ ምዕራፍ 6 ለቁጥር 22 ለአንድ ቃል አለ። እሱን ማንበብ ፈልጋለሁ። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬያችሁም መጨረሻ የዘላለም ሕይወት ነው ይላል። ይኸውላችሁ አሁን ግን ከኃጢአት አርነት ወጥታችሁ እሺ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬያችሁም መጨረሻው የዘላለም ሕይወት ነው ይላል። ይህንን ሮሜ 6 ላይ ጳውሎስ ምዕራፍ 22 ቁጥር 22 ላይ ስናገር ምዕራፍ 6 ላይ አሁን ግን ከኃጢአት አርነት ወጥታ፣ የኃጢአት ልምምድ ውስጥ ከመኖር አርነት ወጥታችሁ ከዛስ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ ይላል። ይኸውላችሁ ያኔ ፍሬያማነት ህይወት ባልሆነ አካሄድ በነበራችሁ ሰዓት፣ እግዚአብሔርን በመበደል በምትመላለሱበት ሰዓት ያ ነገር ምን ፍሬ ነበራችሁ? አሁን ግን የጽድቅ ፍሬ ልትቀደሱ ፍሬያችሁ መጨረሻ የዘላለም ህይወት እንዲሆን ከኃጢአት ደሞዝ ከመቀበል ራስን ሞት የሆነውን የኃጢአት ደሞዝ ሞት ነውና የጽድቅን ፍሬ አፍሩ ልትቀደሱ ፍሬያችሁም መጨረሻ ላይ የዘላለም ህይወት፣ የዘላለም ህይወት ማገኛ መንገድ የጽድቅ ፍሬ ነው። ይህንን እንድናደርግ መጽሐፍ ቅዱስ ቀጥታ ይናገራል። ቅድም ኤፌሶን ላይ እንደተናገርኩት ፍሬ ከሌለው ከጨለማ ስራ ጋር ምን አትተባበር። ዛሬ ይኸውላችሁ የብዙ ሰዎች ፍሬያማነትን ህይወት መኖር ያቃተው አመፅ ጋር መተባበር ነው። አትተባበሩ፣ ይልቁንም ግለጡ ይላል ኤፌሶን ምዕራፍ 5 ላይ አንብቡ ከቁጥር 9 እስከ 10 ያለው። ይልቁንም ምን አድርጉ? ግለጡት። ይሄ ልክ አይደለም ብላችሁ ተናገሩ ይላል። ልክ አይደለም ተብሎ ዛሬ የአመፅ ፍሬ የክፋት አካሄዶች የተበላሹ በምድራችን እየተሄሉ ሳለ የአመፅን የሰራ ሰው አካሄድን ልክ አይደለም ብሎ ከመገሰጽ ይልቅ ልክ ነው እሱ ብሎ ለዛ አመፀኝነትን፣ ክፋትን፣ አመንዝራነትን፣ ክፉ ስነ ምግባርን ያፈሩ ሰዎችን ልክ ነው ብሎ ጠበቃ የሚቆሙ አሉ። ከእግዚአብሔር ቃል ግን ፍሬ ከሌለው ከጨለማ ስራ ጋር አትተባበር፣ ይልቁንም ግለጠው ይላል። ለምንድን ነው ሲገለጥ የሚያማችሁ? በአመፅ እንዲጸና ወንድሜ ለምን ትደግፈዋለህ? በአመፅ እህቴ እንድትጸና ለምን ትደግፈዋለህ? አካሄዷ ልክ ካይደለ ለምን አትናገሩ? ይሄ ራሱ ፍሬያማነት ህይወት ለሚተባበሩትም ራሱ እኮ ፍርድ እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ መተባበር ልክ አይደለም። እግዚአብሔርን የሚያከብር አይነተኛ የክርስቲያን ባህሪ ህይወት መኖር ፍሬያማነትን ህይወት እንዲበዛ ያደርጋል። በእኔ ኑሩ ስለ አንድ ሰው ታውቃላችሁ፣ በክርስቶስ ካመነ በኋላ ይቅር ከተባለ በኋላ የዘላለም ህይወትን ካገኘ በኋላ በክርስቶስ ለመጽናት የሚያስፈልገው ኃይል መቀበል አለበት። አንድ ሰው ይቅር ከተባለ በኋላ በክርስቶስ ከኖረ በኋላ ከቃል ኢየሱስን የህይወቱን አዳኝ አድርጎ ከተቀበለ በኋላ እንደገና ደግሞ ፍሬያማነትን ህይወት ምን ያስፈልገዋል? ፍሬያማነት ህይወት ለመኖር ኃይል መቀበል አለበት። ኃይል መቀበል አለበት። ይህም ኃይል ደግሞ ከተሰጠው አማኙን በቀጣይነት ደህንነቱን በክርስቶስ ያገኘው ደህንነቱን እያረጋገጠ እንዲኖር ትክክለኛ አኗኗር መኖር አለበት። መጽናት አለበት። ኃላፊነቱን መወጣት አለበት። በእግዚአብሔር ቃል መጽናት አለበት። መጽናት ማለት ምን ማለት ነው? መኖር ማለት ነው። በእኔ ኑሩ።
በእኔ ኑሩ፣ በሰማችሁ ቃል ጽኑ። ትክክለኛ ሕይወት ከክርስቶስ የተማራችሁትን አኗኗር ጸንታችሁ ኑሩ ማለት በእኔ ኑሩ። ያ ብቻ አይደለም። ቅርንጫፉ በሕይወት የሚቆየው የወይን ተክል ሕይወት በውስጡ በሚያስተላልፈው ብቻ ነው። አንድ ቅርንጫፍ በሕይወት መቆየት የሚችሉ ከወይኑ ከግንዱ በሚተላለፈው ነገር በሚያገኘው ብቻ ነው በሕይወት መኖር የሚችለው። በክርስቶስ ግን በእኔ ኑሩ ስለ ይሄ ነው። በእኔ ተተክላችሁ በትክክል ስትኖሩ ሕይወት፣ ፍሬያማ ሕይወት፣ ትክክለኛ ሕይወት መኖር ትችላለሁ። ከተቆረጠስ መኖር አይቻልም። ስለዚህ ለዛ ምክንያት መጽናት ያስፈልጋል። ለዛ መኖር ያስፈልጋል። በቃሉ መመሪያ መቆም ያስፈልጋል። በክርስቶስ የምንጸናበት መንገዶች፣ በክርስቶስ እንዴት ነው በእኔ ኑሩ ላለው እንዴት ነው መኖር የምንችለው? እንዴት ነው መጽናት የምንችለው? እሱን ሐሳብ ቶሎ ቶሎ ብዬ ልናገር። እንደዚህ ይላል። አንደኛ የእግዚአብሔርን ቃል ዘውትር በልባችንና በአእምሯችን ማሳደር አለብን። እሱንም የተግባራችን መሪ እንደሆነ ማድረግ አለብን። በእኔ ኑሩ ስል ቁጥር 7 ላይ ይኸውላችሁ የእግዚአብሔርን ቃል ዘውትር በልባችን በአእምሯችን ማኖር አለብን፣ ማሳደር አለብን። እንዲሁም የተግባራችን መሪ እንዲሆን ቃሉን መፍቀድ አለብን። እኛ አንምረው፣ እሱ ይምራን። ሃሌሉያ። እኛ አንምረው፣ እሱ እኛን ይምራን። እሱ ሲመራን ታውቃላችሁ፣ ቆሻሻን ያስወግዳል። ትክክለኛ ያልሆነ አካሄድን ያስወግዳል። ልክ ነው ብለን የያዝነውን ራሱ ያስጥለናል። ለዛ እኮ ነው ልክ ነው ብለን አንድ ነገር ይዘን መጣል ስላቃተን ነው ፍሬያማ ህይወት መኖር ያቃተን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ሌላው ከክርስቶስ ጋር የማያቋርጥ ህብረትና ማድረግ፣ ተጣብቆ መኖር፣ ፍሬያማነት ህይወት ለመኖር ከክርስቶስ ጋር የማያቋርጥ ከእርሱ ዘንድ የማያቋርጥ እንደገና ሁለተኛው ከእርሱ ዘንድ ብርታትን ለማግኘት ከእግዚአብሔር ከክርስቶስ ጋር የማያቋርጥ ህብረት። ዛሬ ፍሬያማነትን ህይወት ለመኖር ለመቀጠል እውነተኛ የክርስትናን ማንነት ይዘን ለመኖር ምን ማድረግ? ከእርሱ ጋር የማያቋርጥ ህብረት ማድረግ፣ ከእርሱ ጋር የማያቋርጥ ህብረት ማድረግ፣ እንደገና ተጣብቆ መኖር፣ እንደ ቃሉ ስርዓት መኖር አስፈላጊ ነው። ሌላው ደግሞ ትእዛዙን መጠበቅ፣ በፍቅሩ መጽናት። ትእዛዘን ብትጠብቁ በፍቅሬ ብትኖሩ ቁጥር 10 ላይ ያለው ይሄ ነው። እንዲሁም እርስ በራሳችን መዋደድ፣ እሱ ፍሬያማነት ህይወት እንዲኖረን ያደርጋል። መዋደድ በእውነት አሁን እስቲ እውነት አርነት ያወጣል። ፍቅር አለን በእኛ ውስጥ። መዋደድ ማለት ተግባራዊ ትክክለኛ የሆነ ከዚህ በፊት ተግባራዊ ክርስትና በመሪስ የተሰበከው ስብከት አለ። በቃ መዋደዳችን በትክክል መታየት አለበት። ቁጥር 12 ሄዳችሁ ስታዩት ይሄንን ይናገራል። እንዲሁም እርስ በራሳችሁ ብትዋደዱ ይላል። ሌላው ደግሞ ህይወታችን በቃሉ ማጽናት፣ ከኃጢአት ሁሉ መራቅ፣ ለመንፈስ ቅዱስ ምሪት አሳልፎ ራስን መስጠት። ፍሬያማነት ህይወት እንዲመጣ ሌላው ማድረግ ያለብን በክርስቶስ ለመኖር የሚያስፈልጉ ነገር በህይወታችን በቃሉ ማጽናት፣ ከኃጢአት ሁሉ መራቅ፣ ለመንፈስ ቅዱስ ምሪት ራስን አሳልፎ ምን አለ መስጠት አስፈላጊ ነው። እነዚህ ፍሬያማነትን ህይወት ይጨምራሉ። ወገኖቼ ቀጥሎ የሚደርቁ እነዛ ቁጥር 6 ላይ ያሉ የሚደርቁ ቅርንጫፎች ተተክሎ የማይኖሩ እነዚህ ምሳሌዎች አንድ ጊዜ ከወይኑ ተክል ጋራ ታውቃላችሁ ተጣብቆ መኖር አቅቷቸው የተለያየ የዓለምን system ኮተትን በኢየሱስ ላይ ያለውን እምነት በትክክለኛ ተግባራዊ አድርጎ አለመቀጠል መወገድን ያመጣል። ያላችሁ እንደ ቃሉ ቢሆንም ከ12ቱ መካከል አንደኛው ከህብረቱ ወጥቶ ይሁዳ ስጠፋ የገዛ መንገዱን መርጦ ስጠፋ ወገኖች ከሱ ጋር ባለው እምነትና በቃሉ የጸና ማንነት ስላልነበረ ነው። ጴጥሮስ ብዙ ጊዜ አጥፍቶ እንኳን ንስሐ ብሎ አልቅሶ ተመልሶ ይሄ ሰው የንስሐ እድል እንኳን ያላገኘበት ይላችሁ የተጻፈው ቃል ተፈጸመ ብትሉም ይላችሁ የተጻፈው ቃል ይፈጸም ዘንድ ግድ ነው። ቃሉን ማንም አይሽርም።
በእግዚአብሔር ቃል ግን አብሮ እያለ አብሮ ቃሉን እየሰማ ከመንፈሱ እየተካፈለ የጸና ሕይወት ስለሌለ ተወገደ። ስለዚህ ዛሬ በክርስቶስ በአማኞች መካከል ያለው ድነት ታውቃላችሁ፣ ያ ቀጥሎ እንዲኖር ብዙ አስፈላጊ ነገሮች ከኛ የሚጠበቀው ነገሮችን ማድረግ አለብን፣ እንዳንቆረጥ እንደነዛ ቅርንጫፎች። እዚህ ምሳሌ ሶስት መሰረታዊ ነገር ያስፈልጋል። ደቀ መዛሙርቱ ኃላፊነት ምንድን ነው? በክርስቶስ ለመጽናት አለብን። ፍሬያማ ህይወት ለመኖር የኛ ኃላፊነት ደቀ መዛሙርቱ ተከታዮች ኢየሱስን እንከተላለን የሚሉ ሰዎች ምን አስፈላጊ ነው? ወሳኝ የሆነ መጽናት አስፈላጊ ነው። ይህም ህይወታችን ሊለወጥ እግዚአብሔርን ሁል ጊዜ በሁሉ ነገር ላይ ቀዳሚ ማድረግ፣ የራሳችን ብልጠት አይደለም፣ የራሳችን ችሎታን አይደለም ማስቀደም፣ እግዚአብሔርን በሁሉ ነገር ሁልጊዜ ቀዳሚ ማድረግ፣ ቀዳሚ አድርጎ እንደገና መለኮታዊ ህይወታችንን ኃይሉን የሚሻ መንፈሱን የሚሻ እንዲቀይረን ሁልጊዜ ራሳችን ለምድሪቱ ለስራው አሳልፎ መስጠት። ሌላው ደግሞ በክርስቶስ መጽናት የሚያስገኘው ውጤት ምን እንደሆነ አውቆ ሁልጊዜ በቃሉ መጽናት፣ በሱ መጽናት፣ የትኛው መከራው ቢመጣ እሱን ተቋቁመን ማለፍ እንችላለን። ሌላው ደግሞ ደቀ መዛሙርትነት ፍሬያማነት ህይወት ለመኖር ምን ያስፈልጋል? ውጤቱ በጸሎት ሁልጊዜ በእግዚአብሔር ፊት መገኘት፣ ጸሎት መጸለይ መቻል አለብን። በሐሰት የተሞላ ህይወት ለመኖር ከክርስቶስ ጋር በጣም ደስተኛ ህይወት ለመኖር በጸሎት መኖር አለብን። ሌላው ከክርስቶስ ጋር ያለ መጽናት ውጤቱ ፍሬ ቢስነት ነው። ከክርስቶስ ጋር የማይኖር ማንነት ይወገዳል። ስለዚህ የምትለምኑትን ደግሞ ማንኛውም ነገር ለምኑ። ስምን በጸሎት መልስ የሚገኘው ምንድን ነው? ምስጢሩ ከክርስቶስ ጋር መጽናት፣ እሱ የሚወደውን ጸሎት መጸለይ፣ ከቃሉ ጋር አብሮ መሆን፣ እንደ እግዚአብሔር ቃል መራመድ። ልክ ፍሬ ማፍራት ገላትያ ላይ ያለውን ቃል ማንበብ ፈልጋለሁ። ገላትያ ላይ ያለውን ቃል ቅድም በአፌ የተናገርኩት ቃል ማንበብ ፈልጋለሁ። ከዛም በኋላ እግዚአብሔር ያሳየኝን ራእይ ተናግሬ ጸልዬ አበቃለሁ። ገላትያ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ሃሌሉያ። ገላትያ ላይ እንደዚህ የሚል ቃል አለ። ገላትያ ምዕራፍ 5 ላይ ቁጥር 16 ልጀምር። እንደዚህ ይላል፣ ነገር ግን እላለሁ በመንፈስ ብትመላለሱ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በራሳቸው ይቃወማሉ። ስለዚህ የምትወዱን ልታደርጉ አትችሉ። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የስጋ ስራ የተገለጠ ነው። ምን የስጋ ስራ ምን ያለ ነው? የተገለጠ ነው። እነርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርተኝነት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሞ እላለሁ እነዚህን ያለው የሚያደርግ የእግዚአብሔር መንግስት ምን አይሆንም፣ አይወርስም። ስሙ፣ በጣም እዚህ ጋር የምናገረው የእግዚአብሔር ቃል በመንፈስ ብትኖሩ ከሕግ በታች አይደላችሁም። የስጋ ስራ የተገለጠ ነው። ምንድነው የስጋ ስራ? ዛሬ በምድራችን ላይ ገኖ ያለ ብዙ ትውልድ መካከል መግባባትን የከለከለ፣ መግባባትን የተከለከለ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርተኝነት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ታያት ክፉ ጋር ተባብሮ አድማ መስራት፣ አመፀኛውን ሸፍኖ የፍሬያማነት ህይወት የሌለውን ልክ አይደለም ብሎ ከመግለጥ ይልቅ አድማ ሰርቶ አመፀኛውን መደገፍ ራሱ እሱ ፍሬያማነት ነው። ለዛ ነው ኤፌሶን ለሚናገረው ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ይላል። አድመኝነት፣ መለያየት፣ መናፍቅነት ታውቃላችሁ? የእግዚአብሔርን ቃል አለመጠበቅ፣ ከክርስቶስ ጋር በትክክል አለመኖር። ዛሬ ኢየሱስ ክርስቶስን የሚያመልኩ ሰዎች መናፍቆች ተብሎ በእኛ ምድር ላይ ይነገራል። መናፍቅ ማለት ወልድን መካድ ማለት ነው። እውነተኛ የሆነውን ሕይወት ሰጪ የሆነውን ክርስቶስን አለመከተል ማለት ነው። ጣዖትን ማምለክ፣ ጥል፣ ክርክር፣ ቁጣ፣ አድመኝነት ይሄ አልሞላም ሀገራችን። በቤተ ክርስቲያን ውስጥ የለም ይሄ አድመኝነት የለም፣ ምቀኝነት የለም፣ ቁጣ የለም፣ ክርክር የለም፣ ጥል የለም። ይሄ ፍሬያማ ህይወት፣ ትክክለኛ ፍሬያማነትን ህይወት መኖር ያስችላል። እንደዚህ አይነት ነገር እንዴት ይኖራል? ፍሬያማነትን ህይወት የሚያበላሹ ነገሮች አይደሉም ዛሬ በቤቱ ጎልቶ ያሉት? ቤተ ክርስቲያን ትክክለኛ ክርስቶስን የሚመስል ቅርጽ ይዛ እንዳትሄድ ያደረጋት ይሄ አይደለም? የተፈጠረውን ችግር ተወያይቶ ከመፍታት ይልቅ ጥልና ክርክር፣ አድመኝነት እያባሱ እየጨመሩ መሄድ፣ ከዛስ መለያየት። በጣም በጣም እዚህ ጋር በክረ ልናገር የምፈልገው መለያየት፣ ዛሬ መለያየት፣ ሰውን ከሰው የምትለዩ፣ ሰውን ከእግዚአብሔር የምትለዩ፣ ከማስታረቅ ይልቅ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል። ዛሬስ መግደል አገራችን ላይ አልበዛ? ግድያ፣ ለዛውም አሳቃቂ ግድያ፣ ነፍስን በመግደል የሚረካ ትውልድ የሞላበት ዘመን ላይ አይደለም ያለ ነው። ስካር፣ ዘፈኝነት ይህም የሚመስል ነው። አስቀድሜ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ብያለሁ። አይወርሱም። እየገደሉ፣ ሌላውን እያስለቀሱ፣ በሌላ እንባ እየቀለዱ ክርስቲያን ነኝ ማለት ውሸት ነው። የሌላውን መንገድ እየዘጋችሁ፣ የሌላውን መንገድ እያበላሻችሁ፣ የሌላውን ነገር እያበላሻ በአድመኝነት ተደራጅታችሁ ተቀምጦ የክርስትናን ህይወት ፍሬያማ ህይወትን መኖር አይቻልም። እነዚህን ማስወገድ ግዴታ ነው። ቀጥሎ ምን ይላል? ቁጥር 22 ለምን ይላል? የመንፈስ ፍሬ ግን፣ ይሄን በጣም እንድስን ለእኛ የተያዘዘው ይሄ ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እነዚህ ያሉትን የሚከለክል ሕግ የለም። ከላይ የተዘረዘሩት አቤት ብዛታቸው፣ ከዚህ እንደው በጣም ይበዛል። እነዛን የሚከለክል ሕግ አለ ማለት ነው። እነዚህን አሁን የመንፈስ ፍሬ የሚከለክል ሕግ የለም። እኔ ማፍራት ይቻላል። ምን እንደው የምናፈራው? ፍቅርን፣ ከዛስ ደስታን፣ ሰላምን፣ ትዕግስትን፣ ቸርነት፣ በጎነትን፣ እምነትን፣ የዋህነትን፣ ራስን መግዛት። እነዚህን የሚከለክል ሕግ የለም። የኢየሱስ ክርስቶስ የሆኑት ስጋን ከክፉ ምኞት ጋር ሰቅሎ በመንፈስ ቢኖሩ መንፈስ ደግሞ እንመራለን። እርስ በራሳችን መዋደድ፣ እርስ በራሳችን መስማማት ውስጥ ያስገባናል ማለት ነው። ይህን ነው የእግዚአብሔር ቃል አበክሮ የሚናገረው። እንደ ቃሉ ስርዓት መኖር፣ እንደ ቃሉ ስርዓት መጽናት አስፈላጊ ነው። እንደ ቃሉ ካልኖርን ፍሬያማነትን መያዝ አንችልም። ስለዚህ ክርስቶስ ለተከታዩ አበክሮ የተናገረው ይሄ ነው። እውነተኛ ፍሬያማነትን መያዝ እንዳለብን ቃሉ የሚለው መጠበቅ አስፈላጊ ስለሆነ በጣም በጣም መናገር የሚፈልገው ከዚህ ቃል ጋር አያይዤ ከቃሉ ጋር ስለሚሄድ ቃሉን ይሄን ከተዘጋጀው ቆይቻለሁ። ቅርብ ጊዜ ግን 2 ሳምንት በፊት ያየሁት ራእይ አንድና አንድ ራእይ ነው። ብዙ ትውልድ ምድሪቱ ላይ እንደዚህ አይነት ራእይ ነው ያየሁት። ብዙ ትውልድ ምናምንቴ ሆኖ ቆሻሻ ልብስ ለብሶ የብዙዎች አጥር ተነቅሎ የብዙዎች እንደገና ቤት ፈርሶ አይነበረና ለዛ ያፈረሰ እያፈረሰ እየነቀለ የሚሄድ አንድ እጅ ነበረ። ያ አንድ እጅ እየነቀለ እያፈረሰ ለሚያፈርሰው እና እኔም እስማማለሁ። እንዴት እሷ አትከለከልም? ለምንድን ነው ማትከለክለው? እያሉ እነዛ ተሰብስቦ በጥፋታቸው ከሚያምኑ ወይ ከሚያለቅሱ ይልቅ እንደገና ልግደል ብሎ ተሰብስቦ ሲመጡ አየሁት። በዛ መካከል ሆኜ በራእይ ላይ በጣም ነፍሴ ተጨንቃ እየጮኩት፣ እግዚአብሔር ወይ ምንድን ነው ይሄ ራእይ? ለምንድን ነው ብዙ አጥር የሚነቀለው? ለምንድን ነው ብዙ ቤት የሚፈርሰው? እነዚህስ ወጣቶች አሉ፣ teenagers ኦች አሉ፣ በጣም ትላልቅ ሰዎች አሉ። ለምንድን ነው ቆሻሻ ልብስ የለበሱ? ለምን ደግሞ በቁጣ ተረጋግቶ ለምን ሆነ ከማለት ለምንድን ነው ሊያጠፉ የሚፈልጉ? ጥፋታቸውን ማመን ስለማይፈልጉ።
ስለዚህ ጌታ እንዲህ አለ፣ ከብዙዎች ብዙ ዘመን እንደ ቃልህ፣ ልክ እዛ እያለው ነው። ኢሳይያስ ምዕራፍ 5 ላይ ያለው ቃል ስለ ወይኑ ቦታ፣ ስለ እኔና ስለ ወይኑ ቦታ እስቲ መስክሩልኝ። ምን ያላደረግኩ ነገር ተንከባከብኩት፣ መልካም ፍሬ እንድታፈራ ጠበቅኩት፣ እሷ ግን ሆምጣጤ አፈራች። ስለዚህ አጥሯን ይነቅላለሁ፣ ለመንገድ ተላላፊዎች አድርጋለሁ። ብዙ አድርጌ ነበረ፣ ማድረግ የሚገባ መኖር የሚገባው ህይወት ስላልኖረች። ስለዚህ እግዚአብሔር እንደዚህ ነው ያለኝ። በጣም በዓለም ዳርቻ ያላችሁ እንድሰሙ እፈልጋለሁ። እንደ ቃሌ ሕዝቤ ላይኖር ወስኖ በአመፅና በጥላቻ ቀጥሏል። ጥበቃዬ ከብዙዎች ይነሳል ነው ያለው። አጥር ስነቀል አይቻለሁ። ብዙ ኢትዮጵያ ላይ ይህንን በጣም የዛሬ 4 ወርም እግዚአብሔር ተናግሮኛል። ኢትዮጵያ ላይ ተሰምቶ ተለምዶ የማያውቁ ነገሮች፣ ዘግናኝ ነገሮች ይሰማሉ። ከብዙዎች ቆሻሻቸውን አጥሩ ሲባል እምቢ የሚሉ፣ በጩኸታቸው፣ በዝማሪያቸው፣ በትንቢታቸው፣ በስብከታቸው ያታለሉ የሚመስሉ፣ በአመፃቸው ጸንቶ በጽድቅ ተመለሱ ለሚሉ ደግሞ ቁጣ የሚሞላበት ጥበቃዬ ይነሳል ብሎኛል። የብዙዎች ሕይወት ይፈርሳል ብሎኛል። ቁጣዬ ምድርቱ ላይ መጥቷል። ይህን ለሕዝቤ ተናገሪ፣ ትክክለኛ ፍሬያማነትን ሕይወት ኑሩ በያቸው ብሎኛል። ስሙኝ። ከብዙዎች ጥበቃ ይነሳል፣ የብዙዎች አጥር ይነቀላል። እግዚአብሔር በአመፀኞች ላይ ይቆጣል። ብዙ ዘመን እንዲመለሱ ተናግሬያቸው ድምፅን ለምዷል ነው ያለኝ። አትልመዱ የእግዚአብሔርን ድምፅ። ቤተ ክርስቲያን ውስጥ ሆናችሁ ፍሬያማነትን ሕይወት መኖር ይልቅ ሌላውን እየገደላችሁ ያላችሁ፣ ፍሬያማነትን ያዙ፣ ተመለሱ ሲባል እምቢ ያላችሁ እግዚአብሔር ጥበቃውን እንዳነሳባችሁ አነሳለሁ ብሎኛል። ብዙዎች ያልተመለሱ አመፀኞች እንደሚቀጡ ተናግሮኛል። እግዚአብሔር ስሙኝ፣ እግዚአብሔር በክብሩ ላይ የሚቀልድ ትውልድ ላይ አይደራደርም። ይቆርጣል ነው ምለው። እዚህ ጋር በእኔ ሆኖ የማያፈራው ትክክለኛ ሕይወት የማይይዘውን በቃሉ ጸንቶ መኖር ያቃተውን ያጠሯል፣ ያስወግደዋል። የእግዚአብሔር ቃል አይሻርም። ስለዚህ ፍሬያማነትን ሕይወት መኖር አስፈላጊ ነው። ሌላውም በዚህም መልሼ መናገር የምፈልገው እግዚአብሔር የተናገረኝ ሌላ ራእይ በጣም ከብዙዎች ላይ ጥበቃ እንደሚነሳ ተናግሮኛል። ከዚህ ራእይ በኋላ ድጋሚ እንደገና ሌላ ራእይ እግዚአብሔር በሳምንቱ ያየሁት አንድ ራእይ ነው። በቤተ ክርስቲያን ውስጥ ነው። አልነግራችሁም ያችን ቤተ ክርስቲያን ስሟን። አንዷ ቤተ ክርስቲያን ውስጥ ሆኜ እዛ ጋር ከበሮ፣ ዙሪያው የተቀደደ ከበሮ፣ ያልተወጠረ ከበሮ እዛ ጋር ይመታሉ። እዛ መካከል ላይ ሆኜ ዝማሬ ለመዘመር ሲባል ያንን ከበሮ አንዲት ሴት አገልጋይ ናት አንስታ ምቺው ብላ ትሰጣለች። ሳየው ከበሮ ሲነካው ድምፅ የለውም፣ ድምፁ እና ረግቧል። እንደገና ዙሪያው ተቀዷል። ይሄ እኮ ድምፅ አይሰጥም ያልተወጠረ። በዚህ ነው እኛ ስንዘምር የቆየ ነው። እንደኛ አድርጊው ትለኛለች። አልችለውም እላታለሁ። ከበሮ ካልተወጠረ፣ በትክክል ካልተስተካከለ ድምፅን ለመስጠት አይችልም። ድምፁ አይስብም። ልክ አይደለም ይሄ እና ሁልጊዜ መቃወም ነው አንቺ። ስለዚህ እኛ በዚህ ነው። እግዚአብሔር እንደዚህ አይነት አያሸትም። እግዚአብሔር እንደዚህ አለኝ፣ ብዙ ዘማሪዎች፣ ብዙ አገልጋዮች ድምፃቸው ስላማረ ስለዘለሉ መድረካቸው ላይ ድምፃቸውን የሰማው ዝማሪያቸውን የተቀበልኩ የሚመስላቸው አሉ። እንደዚህ እንደረገበው ከበሮ ድምፁ ሲሰማ እንደማያምር ደስ እንደማያሰኝ በአምልኳቸውና በዝማሪያቸው አልተደሰትኩም ብሎኛል። ለምን? እውነተኛ ፍሬ ያለው ህይወት የላቸው።
ለምን? ፍሬያማነትን ህይወት ከመያዝ ይልቅ በዝሙት፣ በአመንዝርነት፣ በመጠጥ፣ በስካር፣ በአደመኝነት፣ በስጋዊነት ተደራጅቷልና እየሰሟቸው የነሱ ድምፅ በእኔ ዘንድ ተሰምነት የለም ብሎኛል። ብዙ አብያት ቤተክርስቲያን፣ ብዙ ቤተክርስቲያን በዓለም ዳርቻ ያሉ ዘማሪዎች ስሙ፣ አገልጋዮች ስሙ፣ ፍሬያማነትን ህይወት ያዙ። እውነተኛ ፍሬያማነትን ህይወት ያዙ። መድረክ ላይ ጨፍራችሁ ሌላውን ስላስጨፈራችሁ እግዚአብሔር እየሰማ አይደለም። የረገበ ህይወት በዝሙት፣ በመጠጥ፣ በተለያየ አቅጣጫ የተበላሸ ማንነትን ህይወትን እግዚአብሔር ደስ አሰኘው። ህይወት ይበልጣል። እውነተኛ ፍሬያማነትን ህይወት መኖር የሚቻለው እንደ ቃሉ ስርዓት ስንቆም ብቻ ነው። እግዚአብሔር ከኛ የሚጠብቀው ይሄንን ነው። ይሄን ማድረግ እንድንችል ጌታ ይርዳን። የቃሉን ሐሳብ ማድረግ የምንችልበትን መንፈሱና ሐሳቡን እግዚአብሔር በእኛ ላይ እንዲያደርግ እንደ እግዚአብሔር ቃል መጸለይ፣ ቃሉን ማድረግ። የጽድቅ ፍሬ ሞልቶባችሁ ይላል ጳውሎስ። የጽድቅ ፍሬ ሞልቶብን እንደ ቃሉ ስርዓት ማንኖር ከሆነ ተደማጭነት የለንም። በክርስቶስ ጸንተን ማንኖር ከሆነ መጥፋት አለ። አንዴ የዳንበት ድነትን ማንም አይወስድም ብላችሁ በመዳናችሁ የምትቀልዱ ሰዎች ይሄው ገላትያ ምዕራፍ 5 ላይ ያለውን ቃል አንብቡ። እንደዚህ የሚያደርጉት መንግስተ ሰማያት አይገቡም ይላል። ዛሬ ብዙዎች ላይ የእግዚአብሔር ጥበቃ ልነሳ ነው። በጽድቅ እግዚአብሔርን የጠበቁት ልዩ ጥበቃ ለነሱ ሊሆንላቸው ነው። እግዚአብሔርን እንደ ራሳችሁ ፍቃድ የምትመሩ የሚመስላችሁ ሰዎች አይመራም እግዚአብሔር በማንም ፍቃድ። እግዚአብሔር በቃሎቹ ለየትኛውም ነገር አያዳላም። ቃሉ ላይ ሁሉ ላይ ፍቅሩም ቸርነቱም እንደገና ፍርዱም እኩል ነው። ሰው ነው የሚሆነው ካዳላ አምላክነቱ። ስለዚህ በተለያየ ህይወት ትክክለኛ ባልሆነ እርምጃ ውስጥ ያላችሁ ሰዎች እንድትመለሱ እፈልጋለሁ። መጽሐፍ ቅዱስ እንድንመለስ ስለሚያዘን ከብዙዎች ላይ ጥበቃ ይነሳል። አሁንም በጣም እንድስሙ እፈልጋለሁ። ኢትዮጵያ ላይ በጣም እግዚአብሔር በብዙ አቅጣጫ እየተመለስን እንደ ቃሉ ስርዓት ማንሄድ ከሆነ በጣም ተሰምቶ የማይታወቁ ነገሮች ይሰማሉ። ይህን መልእክት ከዚህ ስብከት በፊት ባስተላለፍ ደስ ላይ ነበረ። ከቃሉ ጋር ግን ለማስተላለፍ ነው የቆየሁት። ባየሁት ራእይ ለ2 ሳምንታት በጣም ነው ውስጤ የታመመው በእግዚአብሔር ፊት። ከብዙዎች ላይ ጥበቃ ይነሳል። ከብዙዎች አጥር ይነቀላል። ብዙዎች አሉ ሲባል የሉም። ብዙዎች ወገኖቼ ዛሬ ዘግናኝ ነገር በምድሪቱ እየሰማን ነው ያለው። ተለምዶ የማይታወቅ ነገር ምድሪቱ ላይ እየሆነ ነው ያለው። ተመለሱ ወጣቶች ተመለሱ። እናንተ ታዳጊዎች ተመለሱ። ሽማግሌዎች ተመለሱ። ጎልማሳዎች ተመለሱ። ሴቶች ተመለሱ። እናቶች ተመለሱ። እንደ እግዚአብሔር ቃል ፍሬያማነትን ህይወት ይዘን እንኖር። እግዚአብሔር እንድንመለስ የመከረንን ምክር እንስማ። በዙሪያችን ያሉትን ልምድ አንልመድ። የአሕዛብን ልምድ አንከተል። አጉል ባህላዊ ልምድ ውስጥ አትነከሩ። እንደ እግዚአብሔር ቃል እኛን ሚይዘን ይሄ ቃል ነው። እንደ ቃሉ ስርዓት እንኖር። እግዚአብሔር ይርዳን። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እውነተኛ ፍሬያማነትን ህይወት ለመኖር፣ እውነተኛ ፍሬያማነትን ህይወት መኖር ማለት ጌታ ሆይ ዕለት ዕለት የመከርከውን እንደ ቃሊ እየሰማን በመልክ ይፈጥረሃል። የተፈጠርንበትን መልክ በቆሻሻ በዚህ ዓለም system ሳንሸፍን እንደ ፍቃድ ለመኖር መጨከን እንድንችል እኔንና ሕዝብህን እንድትረዳን በኢየሱስ ስም እኔ ጸልያለሁ። ቤተ ክርስቲያንን እንድትረዳን እኔ ጸልያለሁ። ምድሬን ሕዝብን እንድትረዳን እኔ ጸልያለሁ። ያንተ ጥበቃ ከተነሳ ጌታ ሆይ እጅግ ከባድ ነውና ዛሬም አባት ሆይ ያዕቆብ ታናሽ ነው አይችልም ብሎ አመፅ በአንተ ፊት ሲጮህ አሞጽ ሰምተሃል። ብዙ የጮሁ አሉ። ጌታ ሆይ ጩኸትን በቃ የምትልበት ጊዜ የቀረበ ይመስላል። እባክህ በብዙ ምሕረት ይቅር እንድትለን ለምናለሁ። ፍሬያማነትን ሕይወት መያዝ ይሁንልን። በዚህ ጌታ ሆይ ዓለም ዳርቻ የሚሰሙት ጌታ ሆይ ቅዱሳን አንተን የሚያውቁ የሚከተሉ አባት ሆይ እውነተኛ ሕይወት ኖሬያለሁ ወይ፣ ቃሉ የሚለውን አድርጌያለሁ ወይ በማለት ራስን በማየት ሌላው ላይ መፍረትና መኮነን ትቶ ለመመለስ ራስን ማዘጋጀት እንዲችሉ እንድትረዳቸው ሕዝቤን ለምናለሁ። እኔን እርዳኝ አባቶ፣ ለሚሰሙ ጸጋ ስጥ። እኔን ታናሿን ብላቴና ጌታ ሆይ በኢየሱስ ስም እኔምና ቤቴ አምልጠን ለሌላው የማምለጥ ምክንያት እሆን ዘንድ እኔንም እንድታግዘኝ ለሚሰሙት ጌታ ሆይ መመለስ እንዲችሉ እንድትረዳቸው እኔ ጸልያለሁ። የጸጋው ጉልበት ያግዘን፣ ፍሬያማነት ሕይወት ጥበቃ እንዳይነሳ እባክህ ጌታ ሆይ እርዳን። መንፈስ ቅዱስ አግዘን አግዘን። ባንተ መጽናት ይሁንልን፣ ባንተ መኖር ይሁንልን፣ ባንተ ጌታ ሆይ በቃሊ ጌታ ሆይ መኖር ይሁን መጽናት ይሁንልን። አብ አባት ሆይ ዛሬ ባንተ በቃሉ ጸንተን በክርስቶስ በግንዳችን በሱ ጸንተን እኛ ቅርንጫፎች ፍሬያማነትን እንድናፈራ ታጠራን ዘንድ ታስወግደን ዘንድ በሕይወታችን ላይ የማይገባው ነገር ትነቅለው ዘንድ እንደ ቃል ስርዓት እንድንኖር ታግዘን ዘንድ ለምናለሁ። አግዘን፣ አቅም ስጠን። በሚሰሙት ሁሉ ላይ ጸጋን ጨምር፣ በእኔም በሕዝቤ ላይም ጸጋን ጨምር። መንፈስ ቅዱስ እንደ ቃል ስርዓት መጽናት እንድንችል አግዝ። አባቶ አቅምን ስጠን። ሰሚዎች ብቻ አንሁን። ሰምተን ጌታ ሆይ ለእግዚአብሔር ቃል ምላሽ ሰጥተን ከመመለስ ይልቅ ተቾች ብቻ አንሁን። መዳንን መቀለድ ሳይሆን መኖር ይሁንልን። እውነተኛ ፍሬያማነትን ሕይወት መኖር እንድንችል አግዘን። ስለሰማን ተባረክ። በጌታ በኢየሱስ ሕያው ጻድቅ ስም አሜን። እግዚአብሔር አምላኬ ባርካችሁ። በሰማነው ቃል መኖር ይሁንልን። እባካችሁ ቃሉን በትክክል አንብቡ፣ አጥኑ፣ የእግዚአብሔርን ድምፅም ስሙ። በዛ ቃል መኖር ይሁንልን። በሚቀጥለው ሳምንት በሌላው በእግዚአብሔር በቃሉ ድምፅ እንድንገናኝ ድረስ የጌታ ቸርነትና ሰላም ከእናንተ ጋር ይሁን። ተባረኩልኝ።